በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ቃታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የልቦናዬ ዓይን ፈጽሞ ታውሯል። ዓይኔን ፈውስልኝ በርጤሜዎስ ይላል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በውስጤ የታየኝ ሲምረኝ ጌታዬ፣ በውስጤ የታየኝ ሲምረኝ ጌታዬ። አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረሃል ሰዎች። ስለዚህ አትልፋ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ቃታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የከበበውን ሰው ገደል በሉ እያለ፣ በደሌን በደሙ ዋጋ እየከፈለ፣ ስለ እኔ የሞተው ኢየሱስ ይመጣል። የልቦናዬን ዓይን ገልጦ ያሳየኛል። የልቦናዬን ዓይን ገልጦ ያሳየኛል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በግልጽ እየታየኝ ሲምረኝ ጌታዬ፣ በውስጤ በደልስ ሕይወቴ ዝላለች፣ በአምላኬ ቸርነት ሕይወት ካላገኘች፣ በአምላኬ ቸርነት ሕይወት ካላገኘች። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ቃታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የልቦናዬ ዓይን ፈጽሞ ታውሯል። ዓይኔን ፈውስልኝ በርጤሜዎስ ይላል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በውስጤ የታየኝ ሲምረኝ ጌታዬ፣ በውስጤ እየታየኝ ሲምረኝ ጌታዬ። አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረሃል ተወች። ስለዚህ አትልፋ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት። በርጤሜዎስ ነኝ
ዓይነ ስውር ምስኪን፣
ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ቃታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የከበበውን ሰው ገለል በሉ እያለ በደሌን በደሙ ዋጋ እየከፈለ ስለ እኔ የሞተው ኢየሱስ ይመጣል። የልቦናዬን ዓይን ገልጦ ያሳየኛል። የልቦናዬን ዓይን ገልጦ ያሳየኛል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በግልጽ እየታየኝ ሲምረኝ ጌታዬ፣ በውስጤ በደልስ ሕይወቴ ዝላለች፣ በአምላኬ ቸርነት ሕይወት ካላገኘች፣
በአምላኬ ቸርነት
ሕይወት ካላገኘች። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ቃታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ
ይሰማኛል።
የጌታዬ ድምፁ በግልጽ ይሰማኛል። የአምላኬ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን እነሆ ይህን ብሩህ ይህን መልካም ቀን የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ይህን ደስ የሚያሰኝ መልካም ቀን እግዚአብሔር ሰጥቶናል። እድለኞች ነን ወንድሞቼ። ሁሌ ይሄ አይገኝም። ይህን ቀን የሰጠን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ዳግመኛ የተመሰገነ ይሁን። በዝማሬ ያገለገለን ወንድማችን ሊቀ መዘምራን ይልማ ኃይሉን እግዚአብሔር አብዝቶ አብዝቶ ይባርከው ብለን እንጸልያለን። አዎ፣ የዘመረልን ዝማሬ ወገኖቼ፣ በርጤሜዎስ ነኝ አይነ ስውሩ፣ በርጤሜዎስ ነኝ አይነ ስውሩ፣ አይነ ስውሩ ምስኪን እኔ በርጤሜዎስ ነኝ አብዝቼ ጮኻለሁ አለ። የልቦናዬ አይን ፈጽሞ ታውሯል። የስጋ አይኔ አይደለም፣ የልቦናዬ አይን፣ ውሳጣዊ አይኔ ፈጽሞ ታውሯል። ስለዚህ አብዝቼ ጮኻለሁ ጌታ ሆይ ማረኝ ብዬ ብሎ ዘመረልን። የሚደንቅ ዝማሬ ነው ወንድሞቼ። እግዚአብሔር የውሳጣዊ ልቦናችንን ያብራልን። ዛሬ እግዚአብሔር ቢረዳን የምንማርበት የትምህርታችን ርዕስ የጌታ መንፈስ ባለበት በዚያ አርነት አለ በሚል ይሆናል። የምናወራው ወገኖቼ ውሳጣዊ አይናችን እንዲከፈት እውነትን እንድናቅ፣ እንድንረዳ፣ እንደ እግዚአብሔር ሐሳብ እንድንሄድ እግዚአብሔር ያስተምረናል። አባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ወንድሞቼ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ የእሱን መለኮታዊ ሐሳብ እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። ስለዚህ ትምህርታችን ርዕስ እንዳልኳችሁ ከኔ ጋር እየነበራችሁ ባለፉት ጥቂት ሳምንታት ስንማር የቆየንበት በእውነት ዙሪያ ነው። አዎ፣ ስለ እውነት ስንማር ቆየን ወንድሞቼ። አዎ፣ እውነት ምንድን ነው? እውነትስ ጥቅሟ ምንድን ነው ብለን ተማር። ስለዚህ ያንኑ ትምህርት ትንሽ ዛሬ ደግሞ እሱኑ ቀጥለን በዚሁ በእውነት ዙሪያ ነው የምንማረው። ባለፈው እውነት አርነት ታወጣችኋለች፣ እውነት ነፃ ታወጣችኋለች ብለን ራሱ መድኃኔዓለም ክርስቶስ ያስተማረውን ይቅርታ፣ በዮሐንስ ወንጌል ምዕራፍ 8 ላይ ያለውን ወስደን እውነት ነፃ ታወጣችኋለች፣ ነፃ ስትወጡ ደግሞ ሕይወትን ታገኛላችሁ በሚል ስንማር መጣን ወገኖቼ። አንድ ነገር ልንገራችሁ ወንድሞቼ፣ ይሄ ትምህርት አዎ ለመቀበል ይከብዳል፣ ለመማር ይከብዳል። ለምንድን ነው የሚከብደው? ትምህርቱ ከባድ ሆኖ አይደለም። አዎ ሁላችን as a society አዎ እንደ ህብረተሰብ ስለወደቅን፣ አዎ ከእውነትን ስለምንሸሽ በዚህ ምክንያት ትምህርቱ ይከብዳል። As እንደ ሀገር፣ እንደ ህብረተሰብ፣ አዎ እንደ community፣ እንደ ቤተሰብ፣ እንደ ግለሰብ ወገኖቼ ሁላችን እውነትን እንፈራለን። እውነትን በሚቻለው መጠን እንሸሻለን። ይሄ በነገራችን ላይ በእኛ በኢትዮጵያውያኖች ዘንድ ብቻ አይደለም። ዓለማችን አዎ በዚህ ዓለማችን አሁን ተክናለች። ውሸት እየነገሰ ነው። ድሮ እንኳን የ moral authority ያላቸው የምንላቸው ሰዎች አዎ ያንን ነገር ትተው ሲዋሹ፣ በአደባባይ ሲዋሹ በዚህ ዘመን ችግር አይደለም። በዚች ጥቂት ሳምንታት ጥቂት ወራት እንኳን ስንት ጉዳይ የሆነ እንኳን በዚህ በአሜሪካን ሀገር ከአዲሱ የምርጫ እና አዲስ administration ጋር ተያይዞ ስንት ውሸት ነገር እኔ ሰው እንደዚህ የሚዋሽ አይመስለኝም ነበር። ስለዚህ እኛ ኢትዮጵያውያኖች ብቻም ሳይሆን እንደ ዓለም ውሸት ነግሷል። እኛ ጋር ደግሞ ውሸት ወገኖቼ ሃይማኖት ሆኗል። ሃይማኖት ማለት የማይቋረጥ ሁል ጊዜ የሚደረግ ሲመችም ሳይመችም በቃ የማይቋረጥ ነው ሃይማኖት ማለት። እንደዛሁ በዚህ ዘመን ውሸት በእኛ እንደ ህብረተሰብ በእኛም ጋር በእኛ ህብረተሰብ ዘንድ ወገኖቼ ውሸት እጅግ ነግሷል። በዚህ የተነሳ ይሄን ትምህርት ለመስማት ሰዎች ከብዳቸዋል። ግን የሚገርማችሁ ጠቃሚ ነገር ነው። ለምን? እውነት ህይወትን ስለምትሰጥ። ለዚህ ነው መድኃኔዓለም ክርስቶስ እውነት ነፃ ታወጣችኋለች፣ እውነት ነፃ ታወጣችኋለች፣ ነፃ ከወጣችሁ ደግሞ ህይወትን ታገኛላችሁ አለ። ዛሬም እንግዲህ ጥቂት ደቂቃዎች ወስደን አንቆይም፣ ጥቂት ነገር እንማራለን። እሱ ወደ ውስጥ ትንሽ ገባ ብለን የዛሬው ርዕሳችን ታዲያ የጌታ መንፈስ ባለበት በዚያ አርነት አለ። የጌታ መንፈስ ባለበት በዚያ ነፃነት አለ። በዚህ ነው የምንማረው። ይህን ደግሞ አባታችን ቅዱስ ጳውሎስ ነው። በኋላ ላይ እመጣበታለሁ። አባታችን ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ አለ። ወንድሞቼ ስሙ፣ ይሄ የኔ ቃል አይደለም። የጌታ መንፈስ ባለበት፣ የእግዚአብሔር መንፈስ ባለበት በዚያ ነፃነት አለ፣ በዚያ አርነት አለ። ነፃነትን ሰዎች ሲያገኙ ደግሞ ሕይወትን ያገኛሉ ይላል የእግዚአብሔር ቃል። ስለዚህ እሱን ነው የምንማረው። በነገራችን ላይ የትምህርቱ ዓላማ ምንድን ነው ብላችሁ ብትሉ እውነት ሰውን ነፃ እንደሚያወጣ ልብ ብላችሁ ስሙ። እውነት ሰውን ነፃ ያወጣል። እውነት አርነት ያወጣል። አርነት ደግሞ ሕይወት ይሰጣል። በተለይም የዘላለምን ሕይወት ይሰጣል። አያችሁ። ስለዚህ የትምህርቱ ዓላማ ምን ለማሳሰብ ነው? አዎ እውነት ነፃ እንደሚያወጣ፣ ነፃነትን ያገኘ ደግሞ ሕይወትን እንደሚያገኝ። ስለዚህ የሰው ልጆች በተቻለ መጠን ወገኖቼ እውነትን መፈለግ አስፈላጊ ነው። እውነትን መፈለግ፣ ከፈለግን በኋላ እውነትን መያዝ፣ በእውነት መኖር፣ በእውነት መመላለስ ይሄ ነው። በኋላ እመጣበታለሁ። እውነት እግዚአብሔር ነው። ለዚህ ነው እግዚአብሔርን የምንፈልገው፣ እውነትን የምንፈልገው እውነት እግዚአብሔር ስለሆነ። ባለፈው እንግዲህ እንዳልኳችሁ የተማርነው ምንድን ነው ብያችኋለሁ? እውነት ነፃ ታወጣለች። ዮሐንስ ወንጌል ምዕራፍ 8 ሄዳችሁ አንብቡ። እውነት ነፃ ታወጣለች አለን። ይህንን ቃል ራሱ መድኃኒታችን ኢየሱስ ክርስቶስ ነው ያስተማረው። ከዛ ቀጠልና በሁለተኛው ሳምንት ላይ የተማርነው አባታችን ቅዱስ ጳውሎስ ደግሞ በተሰሎንቄ ምዕራፍ ሁለተኛ ተሰሎንቄ ምዕራፍ 2 ላይ በተለይ እውነትን ባንይዝ ምን እንሆናለን፣ እውነትን ባናገኛት ምን ይመጣብናል ብለን በውሸት ብንኖር ምን እንሆናለን ብለን አነሳ። ወንድሜ ሰላም እግዚአብሔር ይብዛልህ። እንዴት አለ ኃይለ ራጉኤል? እንዴት ነህ? ደህና ነህ አዲሱ? ስለዚህ በዛ ውስጥ ደግሞ ምንድን ነው የተማርነው? ቅዱስ ጳውሎስ እውነትን የማይይዙ ሰዎች፣ በእውነት የማይሄዱ ሰዎች ይጠፋሉ። ስለዚህ እውነትን መያዝ አስፈላጊ ነገር ነው ብሎ ያስተማረውን አይተናል። በነገራችን ነው በአጋጣሚ ትምህርቱ ያመለጣችሁ ይጠቅማችኋል። ቤተ እስጢፋኖስ ሄዳችሁ ብትሰሙት ይጠቅማችኋል። እኔ ለዩቱብ ብዬ አይደለም ይሄንንም ነገራችሁ። ስለ እውነት ይሄኛው አራተኛ ሳምንታችን ይመስለኛል በሰፊው እየተነጋገርን የመጣ ነው። ስለዚህ በሱ ላይ ምን አልን? እውነትን ባናገኛት እውነትን የማያገኙ ሰዎች ወይም ምን አልን? እውነትን የሚጠሉ ይጠፋሉ፣ እውነትን የሚያገኙ ደግሞ ሕይወትን ያገኛሉ፣ በተለይ የዘላለምን ሕይወት። ይህንን አለ። ከዛ ቀጠልንና መድኃኔዓለም ክርስቶስ ለምንድን ነው እውነት ነፃ ታወጣችኋለች ብሎ ማንንስ ነው ያስተማረው ብለን ስንል ዮሐንስ ወንጌል ምዕራፍ 8 ላይ በዛን ወቅት ቤተ መቅደስ ተገኝቶ የብሉይ ኪዳን ሃይማኖት ተከታይ ለነበሩ አንደኛ ለአገልጋዮቹ፣ ሁለተኛ ለምዕመናን በቤተ መቅደስ ነው ያስተማረው። አያችሁ። ስለዚህ ምን አላቸው? ሃይማኖት ብላችሁ ትደክማላችሁ፣ ግን ስትታዩ የሃይማኖት ፊት አላችሁ፣ ኃይሉን ግን ክዳችኋል፣ እግዚአብሔርን አታውቁትም። በዚህ መልክ አይደለም ጽድቅ። ስለዚህ እውነትን እወቁ፣ እውነት ደግሞ ነፃ ያወጣችኋል። እውነት ማን ነው ብለን ብንል እውነት ኢየሱስ ክርስቶስ ነው አለ። እውነት ወንጌል ነው አለ። አያችሁ። ስለዚህ ምን አላቸው? አዎ የተናገራቸው በዛን ጊዜ ለአይሁድ ካህናት፣ ዮሐንስ ወንጌል ምዕራፍ 8 ብያቸዋለሁ። ሄዳችሁ ሙሉን አንብቡ። ዮሐንስ ማን ነው? ዮሐንስ ወንጌል ምዕራፍ 8። አዎ። ስለዚህ የአይሁድን ካህናት ደግሞ በአይሁድ ስርዓት በአይሁድ ሃይማኖት ሊያመልኩ ቤተ መቅደስ ለሄዱ ሰዎች፣ እንደገና ከአይሁድ ወደ ክርስትና ለመጡ ሰዎች ነው ይህንን ነገር ያላቸው። ስለዚህ ምን አላቸው? እውነት ነፃ ታወጣችኋለች፣ ነፃ ስትሆኑ ደግሞ ሕይወትን ታገኛላችሁ ብሎ መድኃኒታችን ኢየሱስ ክርስቶስ አስተማረ። ባለፈው ሳምንት ደግሞ ቅዱስ ጳውሎስ እውነትን የማይዙ ሰዎች እንደሚጠፉ ተማርን። ዛሬም ትንሽ ወደ ውስጥ ገባ እንላለን። ቀስ በቀስ ነው እንደው ትንሽ፣ አዎ፣ ቀስ በቀስ ወደ ውስጥ ገባ እያልን ነው የምንማረው። ስለዚህ ዛሬም ደግሞ በተለይ ወንድሞቼ ክርስቶስ እውነት እንደሆነ፣ እግዚአብሔር መንፈስ ቅዱስ እውነት እንደሆነ በደንብ አድርገን እናያለን። ስለዚህ እውነት ክርስቶስ እንደሆነ፣ ያለ ክርስቶስ ሃይማኖት ደግሞ ዋጋ የለውም። እነኛ ሰዎች እኮ ሃይማኖት ነበራቸው። እንደውም እሱን ሲሞግቱት ምን ማለትህ ነው? እኛ ባሮች ሆነን አናቅም። እኛ እኮ የአብርሃም የትልቁ የአብርሃም ልጆች ነን፣ የአብርሃም የይስሐቅ ልጆች ነን። ሃይማኖታችንም የዕብራውያን ሃይማኖት ነው፣ ዲቃሎችም አይደለም፣ አባታችን እግዚአብሔር ነው አሉት። በዚህን ጊዜ ክርስቶስ ምን አለ? አይደለም አላቸው። እናንተ የአብርሃም ልጆች አይደላችሁም፣ እናንተ የቅዱሳን ልጆች አይደላችሁ፣ እናንተ ነፍሰ ገዳዮች ናችሁ። እኔን ራሴን ልትገሉኝ ትፈልጋላችሁ። አያችሁ፣ እናንተ የእግዚአብሔር ልጆች አይደላችሁም፣ እናንተ የዲያብሎስ ልጆች ናችሁ አላቸው። ስለዚህ ሃይማኖታችሁን መርምሩት አላቸው። ለዚህ ነው ባለፈው ሳምንት ስንማር እኛም በሃይማኖት ብትኖሩ ራሳችሁን መርምሩ፣ እኛም ወገኖች እንደነሱ እንዳንሆን በሃይማኖቱ ካባ ብቻ ተሸፍነን እንዳንኖር፣ በሃይማኖት ውስጥ ስንኖር እውነተኛ እንደ እግዚአብሔር ሐሳብ እየሄድን ነው ወይ? ቅዱሳን እንደሚወዱት ሐሳብ እየሄድን ነው ወይ? ራሳችንን መመርመር አለብን። ለዚህ ነው ባለፈው ሳምንት ቅዱስ ጳውሎስና ቅዱስ ጴጥሮስን አንስተን ቅዱስ ጳውሎስ በተለይ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ትክክል ከሆናችሁ እግዚአብሔርን አመስግኑ፣ ከመስመር ወጥታችሁ ከሆነ ተስተካከሉ ብለን ባለፈው ሳምንት ተማርን ወንድሞች። ይሄ ብቻ አይደለም፣ ቅዱስ ጳውሎስን ብቻ አይደለም ያነሳ ነው፣ ቅዱስ ጴጥሮስን ማነሳ። ቅዱስ ጴጥሮስ ልጆቼ ወንድሞቼ ብሎ መጠራታችሁን መመረጣችሁን አረጋግጡ፣ ክርስትናችሁን check አድርጉት፣ አረጋግጡ፣ በትክክል መሄድ አለመሄዳችሁን አረጋግጡ። ያረጋገጣችሁና እውነተኛ ከሆናችሁ በመንግስቱ የእግዚአብሔር መንግስት በሙላት ይሰጣችኋል፣ በእርግጠኝነት ይሰጣችኋል። ግን እናንተ በሃይማኖት ውስጥ ስትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ብሏል ብለን ባለፈው ሳምንት ተመለከትን ወንድሞቼ። ስለዚህ እዛ ጋር ትኩረት ያደረግነው እንግዲህ መድኃኔዓለም ክርስቶስም ያለው ወደ እኔ ኑ እኔ ያሳርፋችኋለሁ። ሃይማኖት ሃይማኖት ብትሉ ያለ እኔ ዋጋ የለውም፣ በብሉይ ኪዳን ሕይወት ዋጋ የለውም፣ ወደ አዲስ ኪዳን ነው አላቸው። አያችሁ። ስለዚህ ይሄንን ነበር የተመለከትነው። ዛሬም በተለይ ቅዱስ ጳውሎስ ይሄንኑ አጠንክሮ ስለ ብሉይ ኪዳን ዘመን አገልግሎትና አገልጋዮች፣ ስለ አዲስ ኪዳን ዘመን አገልግሎት፣ ስለ አዲሱ ኪዳን አገልግሎትና ስለ ብሉይ ኪዳን አገልግሎት አስረግጦ በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 እስከ 18 አንብቡት። አሮጌው አገልግሎት ይለዋል ብሉይ ኪዳኑን፣ አዲሱ አገልግሎት ይለዋል። የብሉይ ኪዳኑን አገልግሎት የሞት አገልግሎት ይለዋል። ምክንያቱም ያለ ክርስቶስ ሞት ነው፣ እውነት ነው። አያችሁ፣ አዲስ ኪዳንና አገልግሎት ደግሞ የሕይወት አገልግሎት፣ የጽድቅ አገልግሎት ይለዋል። እንደውም እኛ የአዲስ ኪዳን አገልጋዮች የሕይወት አገልጋዮች ነን፣ እጅግ ክብር የሚገባን። የብሉይ ኪዳኑ አገልግሎት ካህኑ ክብር ይገባዋል፣ አገልጋዩ ክብር ይገባው ነበረ። የአዲስ ኪዳን የሕይወት አገልግሎት እሱ ምንድነው የሚለው? ያ የሞት አገልግሎት ብዙዎች ያልዳኑበት ያ የሞት አገልግሎት ክብር ከተሰጠው ይሄ የጽድቅና የሕይወት አገልግሎት ግን እንዴት የከበረ ነው የኛ የአዲስ ኪዳን አገልጋዮች ይላል። ታዲያ እሱ ላይ መልሶ ግን የሚያመጣው ምንድን ነው? ስለ እነሱ ያነሳና ስለ ሙሴ ያነሳል። የሙሴን ፊት እንኳን ማየት አልቻሉም ነበረ። ስለ ሙሴ አገልግሎት፣ ስለ ዘመኑ አገልግሎት ያነሳል። አያችሁ። ነገር ግን አለ ይሄ የአዲስ ኪዳን አገልግሎት እንደዛ አይደለም። ስለዚህ ወደ አዲስ ኪዳን አገልግሎት መምጣት አለባችሁ። ፊታችሁን ወደ ክርስቶስ ዞር ማድረግ አለባችሁ። ያን ጊዜ አርነት ታገኛላችሁ። ስለዚህ ያን ጊዜ ነፃ ትወጣላችሁ። ምንድነው የዛሬ ርዕሳችን? የጌታም መንፈስ ባለበት በዚያ አርነት አለ። በተለይ ትኩረት የምናደርገው መንፈስ ቅዱስ ነው። ባለፈው ሳምንት ቅድም እንዳልኳችሁ በክርስቶስ በኢየሱስ ክርስቶስ ባለበት አርነት አለ ብለናል። አሁን ደግሞ እግዚአብሔር መንፈስ ቅዱስ የጌታ መንፈስ ባለበት በዚያ አርነት አለ። አዎ፣ የጌታ መንፈስ በሌለበት አርነት የለም የሚለውን ሁለተኛ ቆሮንቶስ ምዕራፍ 3 ላይ የምታገኙት ነው። እንግዲህ ቅዱስ ጳውሎስ የአዲስ ኪዳንን ሃይማኖት ወይም እምነት ምን እንደሆነ የብሉይ ኪዳን እንዴት አይነት እንደሆነ ይናገር ነበረ። እንደውም ሲጀምረው ምን ይላል? ቁጥር 4 ላይ እኛ እኮ የአዲስ ኪዳን ተገልጋዮች ወይም አገልጋዮች አገልግሎት በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን ይላል። ቁጥር 4 ላይ ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 ጀምሮ በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። የአዲስ ኪዳን ሃይማኖት፣ የአዲስ ኪዳን እምነት በክርስቶስ በኩል ወደ እግዚአብሔር። ስለዚህ እናንተ የብሉይ ኪዳን ሰዎች ያለ ክርስቶስ ምንም ማድረግ አትችሉም። ለዚህ ነው ክርስቶስን መቀበል ግዴታችሁ የሚሆነው። በነገራችን ላይ እስራኤልም አንድ ቀን ክርስቶስን ይቀበላሉ። ዕብራውያን ሮሜ ምዕራፍ 9:10 አካባቢ ሄዳችሁ አንብቡ። አንድ ቀን አለ፣ አይተዋቸውም። እነሱም እኮ ስር ናቸው ይላል፣ የተመረጡ ናቸው። ስለዚህ አንድ ቀን እነሱም ወደ ክርስቶስ ይመጣሉ። ስለዚህ ምን ያንን ሁለቱን አገልግሎቶች የብሉይና የአዲሱን ኪዳን አገልግሎት እያወዳደረ ይሄ የከበረ አገልግሎት ነው፣ የአዲሱ ኪዳን አገልግሎት የከበረ አገልግሎት ነው። ግን ይሄንን የከበረውን አገልግሎት እኛ በራሳችን አላመጣነውም። ይልቁንም ከእግዚአብሔር ምሕረትና ከቸርነቱ እንዲሁ በጸጋው የተሰጠን ነው። እኛ በቅተን አይደለም ለዚህ ለሕይወት አገልግሎት፣ እኛ በቅተን አይደለም ለዚህ ለጽድቅ አገልግሎት ይላል። ላንብብላችሁ እንግዲህ ቁጥር 4፣ ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4፣ በክርስቶስ በኩል ወደ እግዚአብሔር እንደዚህ ያለ እምነት አለ። ክርስቲያኖች የተባልነው በክርስቶስ አለ፣ በክርስቶስ አዎ። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለም። ለዚህ ለአዲስ ኪዳን አገልግሎት፣ ለዚህ ለሕይወት አገልግሎት፣ ለዚህ ለጽድቅ አገልግሎት ከራሳችን ብቃት አይደለም ካለ በኋላ እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ምን አበቃን? ለአዲስ ኪዳን። የአዲስ ኪዳን አገልግሎት ደግሞ የጽድቅ አገልግሎት ነው። የአዲስ ኪዳን አገልግሎት ደግሞ ወገኖቼ የመንፈስ አገልግሎት ነው። የብሉይ ኪዳኑን አገልግሎት የሞት አገልግሎት ይላል። መጣ አነባዋል። የሞት አገልግሎት፣ የኩነኔ አገልግሎት። ሰዎች ምን ቢደክሙ፣ ሰዎች የፈለገ ነገር ቢደክሙ የእግዚአብሔርን መንግስት የማያዩበት። ለዚህ እኮ ነው እነ ኢሳይያስ ያለቀሱት። ኦ እግዚአብሔር ጽድቃችን እንደ መርገም ሆነብን። ኦ እግዚአብሔር ምነው ሰማይ ቀደህ ብትወርድ እመጣለሁ፣ እወርዳለሁ፣ እወለዳለሁ አላልክም? ምነው እግዚአብሔር ብለው እኮ ያለቀሱት ለዚህ ነው። ጽድቃችን እንደ መርገም ጨርቅ ሆነብን። ስለዚህ የብሉይ ኪዳኑ አገልግሎት ለዚህ እኮ ነው እነ ኢሳይያስ ይሄንን ያሉት። ጽድቃችን እንደ መርገም ጨርቅ ሆነብን። ስለዚህ የኩነኔ አገልግሎት ይባላል። የአዲስ ኪዳን አገልግሎት ግን ወንድሞቼ የሕይወት አገልግሎት፣ የጽድቅ አገልግሎት። ለዚህ የመረጠን እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም ተመርጠናል። ከዚህ የቀረ አንድም ሰው የለም። ስለዚህ ምን አለ? እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልግሎት እንሆን ዘንድ አበቃን። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ካለ በኋላ የድሮን የብሉይ ኪዳን አገልግሎት የሞት አገልግሎት፣ የአዲሱን ኪዳን አገልግሎት ደግሞ የሕይወት አገልግሎት፣ የከበረ አገልግሎት ይለዋል። የድሮውን አገልግሎት የብሉይ ኪዳኑ ምን ይለዋል ብያችኋለሁ? የኩነኔ አገልግሎት። ሰዎች ደክመው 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 ደክመው፣ የአሁኑ ግን በክርስቶስ የሆነው አገልግሎት ግን የጽድቅ አገልግሎት፣ የድሮም በክብር ደረጃ የተከበረ ነበር ይለዋል። ካህኑም አገልጋዩም የተከበረ ነው። የአሁኑ የመንፈስ አገልግሎት ግን እጅግ የላቀ ነው። ላንብብላችሁ ቁጥር 7 ላይ። በነገራችን ላይ የድሮ አገልግሎት የሚሻር አገልግሎት ሲሆን የአዲሱ አገልግሎት የሚጸና አገልግሎት ይላል። እውነት እኮ ነው። የድሮ እኮ የእንስሳት መስዋዕት ተሽሯል። ይኸው ካህኑ ሰዎች በደል ሲሰሩ በግ ኮርማ ይዘው መጥተው ሸክ እየተደረገ ነበር። ጉዳችን ፈልቶ ነበር። አሁን እንደዛ ቢሆን ኖሮ እንደዚህ የለም። አሁን ሄደህ ካህኑ ጋር ንስሐን ከገባ አለቀ። ቁጥር 7 ላይ እንደዚህ ይላል፣ አንብብላችሁ። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋይ ላይ የተቀረጸው የሞት አገልግሎት በክብር ከሆነ፣ በፊቱ አገልግሎቱም ክብር አለው፣ ግን የሞት አገልግሎት ነው። እሱ በክብር ከሆነ የመንፈስ አገልግሎት ማለት ይሄ አዲስ ኪዳኑ እንዴት ይልቅ በክብር አይሆንም? እንዴት በጣም የበለጠ እኮ ነው፣ በጣም የበለጠ እኮ ነው ይላል። የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣል። ያ የከበረ እንኳን እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷል። ያ ይሻር የነበረው የብሉይ ኪዳን አገልግሎት ማለቱ ነው። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖር፣ ይሄኛው ጸንቶ የሚኖር ነው። አይገርማችሁ? ጸንቶ የሚኖረው እጅግ ይልቅ በክብር ሆኗል። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን ካለ በኋላ የዚያ ይሻር የነበረው መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለም ይላል። ከዛም ይላል በዚያ በብሉይ አገልግሎት ያሉ ስለነዛ ሰዎች ሲናገር ሐሳባቸው ደንዝዟል። ዛሬም በዛ አገልግሎት ውስጥ በብሉይ ኪዳን ሕይወት ውስጥ ያሉ ሐሳባቸው ደንዝዟል። ለምን? ያለ ክርስቶስ ምንም ማድረግ አይቻልም። ሐሳባቸው ደንዝዟል ይላል። ነገር ግን ሐሳባቸው ደነዘዘ። ቁጥር 14 ላይ ነኝ። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል። ዛሬም ቢሆን በብሉይ ኪዳን ካሉ ድካሙ በቃ ደንዝዘዋል አለ። ለዚህ እኮ ነው ክርስቶስም እውነት ነፃ ታወጣችኋለች፣ ወደ እውነት ኑ፣ ወደ እኔ ኑ፣ እውነት እግዚአብሔር ነው፣ እውነት እኔ ነኝ፣ እውነት ወንጌል ነው አለ። አያችሁ፣ እውነት ወንጌል ነው አለ። ስለዚህ ነገር ግን ሐሳባቸው ደነዘዘ። እነማ? እነዛ በብሉይ የሚኖሩት ዛሬም በብሉይ ያሉት፣ ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነው። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበበ ጊዜ ሁሉ ያ መጋረጃ በልቦናቸው ይኖራል። በቃ still ም ለዚህ ነው ያለ ክርስቶስ ምንም ማድረግ አይቻልም ካለ በኋላ ነገር ግን እነሱም ቢሆኑ ወደ ክርስቶስ ከመጡ፣ ወደ ክርስቶስ ዞር ካሉ ነፃ ይወጣሉ። ምንድን ነው የሚለው? ነገር ግን እስከ ዛሬ ድረስ፣ ቁጥር 15 ላይ ነኝ። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበበ ጊዜ ያ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ክርስቶስ ዞር ሲሉ ግን ምን ይሆናል? ነፃነትን ያገኛሉ፣ ከጨለማ ይወጣሉ፣ ሕይወትን ያገኛሉ ማለት ነው። ቁጥር 16 ላይ ምን ይላል? ወደ ጌታ ግን ዞር ባለ ጊዜ ሁሉ መጋረጃ ይወሰዳል። ስለዚህ ወደ ክርስቶስ ዞር፣ ወደ ጌታ ዞር ማለት አለባቸው አለ። ቁጥር 16 ወደ ጌታ ግን ዞር ባለ ጊዜ ሁሉ መጋረጃ ይወሰዳል ካለ በኋላ የዛሬው ርዕሳችን ያደረግነው ቁጥር 17 ላይ ያለውን ነው። የጌታ መንፈስ ባለበት አርነት አለች ነው ርዕሳችን። ስለ ነፃነት ስለ አርነት አለ ስንማር የመጣ ነው። ምን አለን? ወደ ክርስቶስ ዞር ይበሉ አለ። ወደ ክርስቶስ ዞር ሲሉ ነፃነት ይኖራቸዋል። ከዛ በብርሃን ይመላለሳሉ፣ ሕይወትን ያገኛሉ። ወደ ጌታ ግን ዞር ባለ ጊዜ ሁሉ መጋረጃ ይወሰዳል። የጌታ መንፈስ ነው። ጌታ መንፈስ ነው ይላል ቁጥር 17። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። አከተመ። ይህንን የፈለኩት የጌታ መንፈስ ባለበት በዚያ አርነት አለ። ቁጥር 18 ላይ ስለኛ ክብር በአገልግሎት እንዴት እንደምንለወጥ ቁጥር 18 ላይ ይነግረናል። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን ወንድሞች። እና ባጭሩ እዚህ ጋር የመጣንበት ምንድነው? የጌታ መንፈስ ባለበት ምን አለ? ነፃነት አለ፣ አርነት አለ። ነፃነትና አርነት ሲኖር ደግሞ ህይወት ይገኛል። የትኛው ህይወት? የዘላለም ህይወት ይገኛል። ይህንን ያስተማረው ማን? አምላካችን መድኃኒታችን ኢየሱስ ክርስቶስና ሐዋርያት። አዎ። ስለዚህ ባለፈው ስንማር እንግዲህ የነበረው ርዕሳችን እውነት ነፃ ታወጣችኋለች። ያልነበራችሁ ዮሐንስ ወንጌል ምዕራፍ 8ን ሄዳችሁ አንብቡ። ከቁጥር 30 ጀምራችሁ እውነት ነፃ ታወጣችኋለች። ይህንን ለማን ያላቸው? በሃይማኖት ውስጥ ነን ላሉ፣ በቤተ መቅደስ ለተገኙ፣ ለአገልጋዮቹም ለተገልጋዮቹ መምጣታችሁ መልካም ነው። ወደ እግዚአብሔር መምጣታችሁ ጥሩ ነው። ነገር ግን እውነትን ያዙ። ያለ እውነት ምንም ማድረግ አትችሉም። እውነት ደግሞ ማን ነው ብለን ብንል እውነት እግዚአብሔር ነው። እውነት ኢየሱስ ክርስቶስ ነው። እኔን ያዙ። ያለ እኔ ምንም ልታደርጉ አትችሉም። ያለ እኔ ሃይማኖት የለም። እና ይሄንን ነው ባለፈው ያነሳ ነው። ትርጉሙን ሁሉ አነሳን። በነገራችን ላይ እውነት ምንድን ነው ብለን አነሳን። እውነት ምንድን ነው ብለን አነሳን። አሁን ለዚህ ነው ወንድሞቼ፣ ስለ እውነት መረዳት ያስፈልጋል። ከባድ ነው ይህን ትምህርት ያልኳችሁ፣ ትምህርቱ ከብዶ አይደለም። ሁላችን እውነትን እንሸሻለን። እንደ ህብረተሰብ እንሸሻለን፣ እንደ ሀገር እንሸሻለን፣ እንደ ዓለም። በዓለም ኢትዮጵያ ብቻ አይደለችም የዚህ ችግር። በዓለም የሚኖሩ ሰዎች ሁሉ በዚህ ዘመን ውሸት ውሸት እንደነገሰ ነው ወንድሞቼ። ለዚህ ነው ትምህርቱ የሚከብደው እና እኛ ጋማ ሲመጣ በጣም አስቸጋሪ ነው። በጣም በጣም የሚያስፈራ ዘመን ላይ ነን ወገኖች። እውነትና ውሸት መለየት አይቻልም። እና እውነት ምንድን ነው? እውነትን መለየት ያስፈልጋል። እውነትን ማወቅ ያስፈልጋል። እውነትን ገንዘብ አድርጎ መያዝ ያስፈልጋል። ይሄንን ለማድረግ ደግሞ ምን ያስፈልጋል አለን? ምን አለን? የውሳጣዊ ልቦናችን ሊከፈት ይገባል። እግዚአብሔር እውነትን አውቅ ዘንድ እርዳኝ። እግዚአብሔር አንተ እውነት ነህ፣ እባክህ ውሳጣዊ ልቦናዬን ክፈትልኝ፣ እውነትን አይ ዘንድ፣ እውነትን ገንዘብ አደርግ ዘንድ፣ በእውነት እመላለስ ዘንድ ልንል ይገባል ወንድሞች። አለበለዚያ ትልቅ ጥፋት አለ። ለምን? እውነትን የሚጠሉ ይጠፋሉ ይላል። ስለዚህ ስትመለከቱት ግን እንደ ቤተ ክርስቲያንም እንደ ሀገርም እንደ ህብረተሰብም ወድቀናል። ትልቅ የሞራል ዝቅጠት አለ። ለዚህ ነው እግዚአብሔር ልቦናችን ካልከፈተ ሰው እኮ እውነት አሁን እውነትን መማር አይፈልግም ሰው። እኔ ራሴ እየፈራው ነው ይዤ የመጣሁት። ሰው አይሰማም። ሰው ምንድን ነው የሚፈራ? ውሸትን። ሰው ምንን ነው? ተረት ተረትን፣ የሌለን ነገር፣ እንዲህ ተፈጠረ፣ እንዲህ ተሰበረ፣ breaking news። ደግሞ እኮ እውነት ቢሆን ጥሩ ነው። በዚች በአጭር 5-6 ወር እንኳን እንዳልኳችሁ ስንት አይነት ውሸት እዚህ አሜሪካን ሀገር ስኖር እኔ እነዚህ ፈረንጆች እንኳን እውነት ይናገራሉ ነበር። አይደለም፣ አየኋቸው። To be honest with you፣ በአጭር ጊዜ ውስጥ ስንትና ስንት ውሸት አየሁ። Just in 5-6 months with the new administration እዚህ ሀገር። አሁን ከትላንት ባለፈው ህግ ውስጥ Medicaid፣ አይ Medicaid ን አልነካም፣ ችግር የለውም። እርዳታን አልነካውም፣ ችግር የለውም። ድሃውን የሚነካው ግን ጌታ የለም። 17 ሚሊዮን ህዝብ ውሃ ጠጥቷል። No medical at all for 17 million people። ምን ማለት ነው? አልነካውም። እንዴት ነው ሰው ሁለት ቃል የሚነጋገረው? በወዲህም በግራም በቀኝም ያሉት ሁሉም ናቸው። እከሌ ከከሌ የለም። ይሄኛው ፓርቲ ኧረ ውሸት ሁሉም ጋር። ለካ እኛ ጋር ብቻ አይደለም፣ እኛም ጋርማ ነግሷል። ምን ጥያቄ አለው? እኛ ጋርም እኮ በቤተ ክርስቲያንም እንደ community እንደ ህብረተሰብም ነግሷል ውሸት። ለዚህ ነው so hard፣ ይህ ትምህርት ከባድ ነው የምላችሁ። ስለዚህ ምንድን ነው መድኃኒቱ? እግዚአብሔር ወገኖቼ የልቦናችንን አይን ያብራልን። እንደዛ ብለን ነው መጸለይ። የልቦና አይን አብር። ቅድም ያለው ወንድማችን እሱን አይደለም? እንደዛ እኮ ነው ያለው። ይኸውላችሁ በርጤሜዎስ ነኝ አይነ ስውር ምስኪን፣ አይነ ስውር ምስኪን፣ የልቦናዬን አይን ፈጽሞ ያብራልኝ ጌታ ብሎ እኮ ነው የዘመረው። የልቦና አይን፣ የውስጣዊ አይን። አብዝቼ ጮኻለሁ። መጮህ ነው የሚያስፈልገን ወንድሞቼ፣ ማልቀስ ነው የሚያስፈልገን። ምክንያቱም በቃ ታውረናል። We are so blind.
በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ቃታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የልቦናዬ ዓይን ፈጽሞ ታውሯል። ዓይኔን ፈውስልኝ በርጤሜዎስ ይላል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በውስጤ እየታየኝ ሲምረኝ ጌታዬ፣ በውስጤ እየታየኝ ሲምረኝ ጌታዬ። አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረሃል እግር ከወርች። ስለዚህ አትልፋ ሲኦልን ጠብቃት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ውካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል።
እግዚአብሔር አምላክ ስለዚህ ዝማሬ ወንድሞች የተመሰገነ ይሁን። በእውነት አዎ እግዚአብሔር ውሳጣዊ ዓይናችንን እንዲከፍትልን አዎ ልንጸልይ አብዝተን ልንጮህ ይገባል። ስለዚህ ወደ ትምህርታችን ስንመለስ እንግዲህ የጀመርነው ትምህርት ስለ እውነት ነው እና መድኃኔዓለም ኢየሱስ ክርስቶስ እውነት ነፃ ታወጣችኋለች፣ ነፃ ስትወጡ ደግሞ ሕይወትን ታገኛታላችሁ ብሎ እንዳለን፣ ስለዚህ እውነትን መፈለግ፣ እውነትን መያዝ፣ በእውነት መኖር እንዳለብን ተማር። ባናገኛት ሳል ቅዱስ ጳውሎስን ወስደን በሁለተኛ ተሰሎንቄ ምዕራፍ 2 ላይ እውነትን የሚጠሉ ሰዎች ይጠፋሉ ያልን ተምረን መጣን። ስለዚህ ባለፈው ሳምንት በሃይማኖት ብትኖሩ ራሳችሁ መርምሩ፣ ራሳችንን እንመርምር። ሃይማኖተኛ ነን ካልን ራሳችንን እንመልከት። ለምን መድኃኔዓለም ክርስቶስ እኮ የሃይማኖት ሰዎችን ነው የወቀሳቸው። ቤተ መቅደስ ነው ያስተማረው። ሃይማኖት አለን ብለው ዕለት ዕለት እየመጡ ይደክሙ ነበረ። ነገራቸው ግን ወገኖ ፍጹም ድካም ነበረው። ለዚህ ነው እውነትን ያዙ፣ በእውነት ተመላለሱ፣ እውነት ደግሞ እኔ ነኝ አለ። ወደ እኔ ኑ አላቸው። አለበለዚያ ዝም ብላችሁ ነው የምትደክሙት። እኛንም ያ የእግዚአብሔር መንፈስ ዛሬም በሃይማኖት ብትኖሩ ልጆቼ ራሳችሁ መርምሩ፣ አስተካክሉ። ከባድ አይደለም፣ ከባድ አይደለም ወንድሞቼ፣ አናክብደው። ስለዚህ ይሄንን ተመለከትን። አሁን ጥቂት ነገር ሰዓታችንም ስለሄደ ጥቂት ነገር ብዬ አቆማለሁ። ለመሆኑ እውነት ምንድን ነው ወንድሞቼ? ምንድን ነው እውነት? What is truth? ምንድን ነው እውነት? ባለፈውም ጥቂት ነገር ብለናል። አሁን ትንሽ ወደ ውስጥ በ deep ለመግባት ያህል ነው። እውነት ቀጥተኛ ትርጉም አለው፣ ባህሪያዊ ደግሞ ዋና ትርጉም አለው። እውነት ሲባል ይህን ብዙ ሰዓት አልፈጅበትም። የሚረጋገጥ ነገር፣ የታመነ ነገር፣ ሐሰት ያልሆነ ነገር እውነት ይባላል። ሐቅ የሆነ ነገር እውነት ይባላል። ይሄ literary meaning ወይም ቀጥተኛ ትርጉሙ ነው። ባህሪያዊ ደግሞ ዋና ትርጉሙ ግን እውነት ምንድን ነው ብላችሁ ብትሉ እውነት እግዚአብሔር ነው። በቃ እግዚአብሔር ስሙ እኮ ነው። እውነት ምንድን ነው? እውነት እግዚአብሔር ነው። እመጣበታለሁ። እውነት ክርስቶስ ነው። እውነት እግዚአብሔር መንፈስ ቅዱስ ነው። ወንድሞቼ እውነት ወንጌል ነው። ይህንን መያዝ ያስፈልጋል። ስለዚህ ባህሪያዊ ትርጉሙ ምንድን፣ ዋና ትርጉሙ ምንድን ነው ብለን ብንል እውነት እግዚአብሔር ነው። በነገራችን ላይ የእግዚአብሔር ባህሪም ደግሞ እውነት የእግዚአብሔር ባህሪ ነው። የሐሰትስ ባህሪ አለ? የዛ ባህሪ የጠላት። እውነት የእግዚአብሔር እውነት ምንድን ነው? እውነት እግዚአብሔር ባህሪ እውነት እግዚአብሔር ነው። እውነት የእግዚአብሔር ባህሪ ነው። እውነት ክርስቶስ ነው አለ እኮ ራሱ እኔ ነኝ አለ። ዮሐንስ 14:6 ላይ ምን አለ? እኔ መንገድም እውነትም ሕይወትም ነኝ አለ። እኔ ሁለቱ ልተዋቸው፣ የመጀመሪያና የመጨረሻ። እኔ የፈለኩት ጋር ልሂድ። እኔ ምንድን ነኝ አለ ማከለ እኔ መንገድም አለና ከሱ ቀጥሎ እኔ እውነት ነኝ፣ እኔ እውነት ነኝ፣ ወደ እኔ ኑ፣ እኔ ነፃነት የሰጠሁት በነፃነት ለዘላለም ይኖራል። ስለዚህ እኔ መንገድ ነኝ፣ እኔ እውነት ነኝ። እኔ አሁን ስለ መንገድነቱና ስለ ሕይወትነቱ እያስተማርኩ ስላልሆነ focus ኤ እውነት ላይ ነው። ስለዚህ እውነት ምንድን ነው? ኢየሱስ ክርስቶስ እውነት ነው። አንድ መዝሙር እኮ አለን አይደለም? እውነት ስለሆነ ኢየሱስ ክርስቶስ የሚል። ስለዚህ ወገኖቼ እውነት እግዚአብሔር ነው። እውነት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በዮሐንስ ምዕራፍ 1 ቁጥር 14 ላይ አባታችን ዮሐንስ ወንጌል ላይ ስለ ኢየሱስ ክርስቶስ የሚናገረው ቃል ላይ እንደዚህ ይላል፣ እሱ ግን እውነትን ተሞልቶ ተገለጠ ይላል። እንደዚህ ይላል፣ የተገለጠው ጸጋ ኢየሱስ ክርስቶስ ማለት የተገለጠው ጸጋ ጸጋንና እውነትን ተሞልቶ በእኛ አደረ ነው የሚለው። ጸጋንና እውነትን አያችሁ፣ እውነት እሱ እውነት ነው ያለው። ለዚህ ነው ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጅም በአባቱ ዘንድ እንዳለው ክብር፣ በአብ ዘንድ እንዳለው ክብር የሆነ ክብሩን አየን። ምን ተሞልቶ መጣ? እንዴት ተገለጠልን? እውነት ተገለጠ። ጸጋንና እውነትን። ዮሐንስ ወንጌል ምዕራፍ 15 ላይ ኢየሱስ ክርስቶስ እውነት እንደሆነ፣ እኔ እውነት ነኝ፣ እኔ የእውነተኛው የወይን ግንድ ነኝ ይላል። እኔ እውነተኛ ወይን ግንድ ነኝ፣ አባቴ ገበሬው ነው፣ ገበሬው አባቴ ነው ይላል። ለዚህ እኮ ነው ጲላጦስ እኮ አንድ ጥያቄ ጠየቀው። እውነት እውነት እልሃለሁ እንደዚህ ሲለው፣ እውነት ምንድን ነው? እውነት ምንድን ነው? እውነት is not easy man። እውነት ምንድን ነው አለ። አያችሁ፣ ትክክለኛ ይህን ማወቅ ያስፈልጋል። እውነት ምንድን ነው አለን? እውነት እግዚአብሔር ነው። እውነት የእግዚአብሔር ባህሪ ነው። እውነት ክርስቶስ ነው። በኋላ እመጣበታለሁ። እውነት መንፈስ ቅዱስ ነው። እውነት ወንጌል ነው ወገኖቼ፣ ይህንን መያዝ ያስፈልጋል። አያችሁ፣ ዮሐንስ ወንጌል ምዕራፍ 18 ላይ ቁጥር 37 ጀምራችሁ ብታነቡት ጲላጦስ ይህን ሰማን፣ እንግዲህ ንጉሥ ነህን አለው፣ ጠየቀው። ኢየሱስ መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ፣ እኔ ለእውነት ልመሰክር ስለዚህ ተወልጃለሁ። እኔ ለእውነት ልመሰክር ተወልጃለሁ። ስለዚህ ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል፣ ውሸተኛው ድምፄን አይሰማውም። እሱ ውሸቱን ነው የሚፈልገው። እሱ የማን ልጅ ነው? የውሸተኛው የዛ የውሸተኛው የእሱ ልጅ ነው። እውነት የሆነ ሰው ግን የእውነትን ድምፅ ይሰማል። የእግዚአብሔርን ቃል በእውነት የምትሰሙ ከሆነ ከእውነት ነው። የእግዚአብሔር ቃል የሚሰለቸን የማንሰማ ከሆነ ደግሞ እንግዲህ ራሳችንን መመርመር ይገባል። ምን አለ? እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህ ወደ ዓለም መጥቻለሁ፣ ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስ በዚህ ጊዜ እውነት ምንድን ነው? ምንድን ነው እውነት ብሎ ጠየቀ። ስለዚህ ከሆነች እውነት እግዚአብሔር ነው፣ እውነት ክርስቶስ ነው፣ እውነት ወንጌል ነው። በነገራችን ላይ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ቅድም እንዳልኳችሁ እውነት እግዚአብሔር ነው፣ እውነት ኢየሱስ ክርስቶስ ነው አልኳችሁ። ስለ ኢየሱስ ክርስቶስ የዘላለም አምላክነት ላይ ሲናገር በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ኢየሱስ ክርስቶስ ይላል። ኢየሱስ ክርስቶስ እውነተኛ አምላክ ነው ነው የሚለው። እርሱ እውነት ነው። እንደዚህ ይላል። አንብብላችሁ የእግዚአብሔር ልጅ እንደመጣ፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 20፣ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናቅ ዘንድ ልቦናን እንደሰጠ እናውቃለን። እውነተኛም በሆነው በእርሱ አለን። እውነተኛ በሆነው በእርሱ እውነተኛ በሆነው በእርሱ በክርስቶስ እውነተኛ በሆነው በእርሱ አለን። እርሱም ልጁ ኢየሱስ ክርስቶስ ነው፣ እውነተኛ አምላክና የዘላለም ሕይወት ነው። እሱ ምንድነው? እውነተኛ አምላክ። ኢየሱስ ክርስቶስ እውነተኛ አምላክ ነው። ኢየሱስ ክርስቶስ እውነት ነው። እግዚአብሔር እውነት ነው። አሁን ደግሞ እመጣበታለሁ። መንፈስ ቅዱስ እውነት ነው። ወንጌል እውነት ነው። የእግዚአብሔር ቃል እውነት ነው ወገኖቼ። ለዚህ እኮ ነው አይሁድ ግን የእግዚአብሔር ሃይማኖት አለን ብለው ሲሉ ከክርስቶስ ርቀው ከእውነት ርቀው ዝም ብለው በድካም ነበሩ። ለዚህ እኮ ነው እውነትን አግኟት፣ እሷ አርነት ታወጣችኋለች፣ የዛን ጊዜ የዘላለምን ሕይወት ታገኛላችሁ አላቸው። ጥያቄው ወደ ራሳችን ይምጣ እስቲ ወገኖች፣ እኛስ ሃይማኖተኞች ነን እያልን ነን ወይ? በእውነት እንመላለሳለን ወይ? ወይስ እንደ አይሁድ ቀልጠናል? በቤተ መቅደስ አይደል ያስተማረው እሱ? ዮሐንስ ወንጌል ምዕራፍ 8 ቅድም የጠቀስነው እነሱን አይደለም? እውነት ነፃ ታወጣችኋለች፣ ዝም ብላችሁ ነው አሁን የምትደክሙት። ስለዚህ ወደ እኔ ኑ፣ ያለ እኔ ምንም ማድረግ አትችሉ አላቸው። እነሱ ደግሞ ትቀልዳለህ እንዴ? እኛ እኮ ባሮች አይደለንም አሉት። የአብርሃም ልጆች ነን፣ እምነታችን የአብርሃም እምነት ነው አሉ። ተመኩ። ልክ አሁን እኛ እንደምንለው እኛ እኮ እምነታችን የቀደሙ አባቶቻችን ነው። No, no, my friend፣ መቅለጥ አለ።
I mean, it's good የአባቶቻችን እምነትን መያዝ። ነገር ግን ወንድሜ እውነት መሆኑ፣ እነሱ እንኳ የአብርሃምን እምነት ነው የያዙት፣ ግን አያዋጣም አላቸው። አብርሃም እንደ እግዚአብሔር ሐሳብ ኖረ፣ እግዚአብሔርን በእውነት አመለከ። እናንተ ግን የአብርሃም ልጆች አይደላችሁ። እኛ እኮ ዲቃሎች አይደለንም፣ የእግዚአብሔር ልጆች ነን አሉት። አይደላችሁ፣ እናንተ የዲያብሎስ ልጆች ናችሁ፣ ልትገሉኝ ትፈልጋላችሁ አላቸው። ስለዚህ እውነት አርነት ያወጣችኋል አለ። ወንድሞቼ እኛስ ሃይማኖተኛ ነን ስንል እውነት በውስጣችን አለ ወይ? ወይስ ዝም ብለን ነው የምንደክመው? እንዳንደክም ወገኖቼ፣ እውነት ምንድን ነው እያልን ነው አሁን እየተማርን ያለ ነው። እውነት ምንድን ነው አለ? እውነት እግዚአብሔር ነው። እውነት ክርስቶስ ነው አለ። አሁን ደግሞ እውነት መንፈስ ቅዱስ ነው። ወንድሞቼ እውነት መንፈስ ቅዱስ ነው። መንፈስ ቅዱስ እውነት ነው። መንፈስ ቅዱስ ምን ይባላል? እውነት ይባላል። መንፈስ ቅዱስ የእግዚአብሔር መንፈስ ነው አይደል? መንፈስ ቅዱስ የእግዚአብሔር መንፈስ ነው። መንፈስ ቅዱስ የእውነት መንፈስ ይባላል። የምን መንፈስ? የእውነት መንፈስ። ለምን? እውነት እግዚአብሔር ነው። ክርስቶስ ስለ መንፈስ ቅዱስ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 16 ቁጥር 13፣ ከቁጥር 12 ጀምራችሁ አንብቡ። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ነገር ግን እርሱ የእውነት መንፈስ የእውነት መንፈስ ሲመጣ ይነግራችኋል። ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም ብሎ አለ። ስለዚህ መንፈስ ቅዱስ ምንድን ነው? የእውነት መንፈስ። አያችሁ። ስለዚህ በእውነት ሕይወት ውስጥ ከሌለን ራሳችን እኛም መመርመር ያስፈልገናል ማለት ነው። የእውነት መንፈስ፣ ሌላ ቦታም የእውነተኛ መንፈሴን እልክላችኋለሁ አለ። አሁን እንግዲህ እዚህ ጋም አሁን ብናቆምም መልካም ነው፣ ሰዓቱም እየሄደ ነው። ግን እንዳልኳችሁ ልክ እንደ ክርስቶስ የእግዚአብሔር መንፈስም የእውነት መንፈስ ይባላል። እንደዚህ ይለዋል። እንደውም ከአብ የሚወጣው፣ እኛ ቤተክርስቲያን ሰረጸ አብ አይደል የምትለው? ከአብ የሚወጣ ነው መንፈስ ቅዱስ፣ የእግዚአብሔር መንፈስ። ከአብ የሚመጣው የእውነት መንፈስ በመጣ ጊዜ፣ የእውነት መንፈስ፣ ከአብ የሚመጣ የእውነት መንፈስ ስለ እኔ ይመሰክራል። ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። የእውነት መንፈስ፣ እግዚአብሔር መንፈስ ቅዱስ የእውነት መንፈስ ይባላል። ስለዚህ መንፈስ ቅዱስ ምንድን ነው? እውነት ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 6 ላይ ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? በውሃና በደም የመጣ ይህ ነው፣ እሱም ኢየሱስ ክርስቶስ በውሃና በደም እንጂ በውሃ ብቻ አይደለም። መንፈሱም እውነት ነውና መንፈሱም ማን ነው የሚመሰክረው? መንፈሱ ነው ይላል። የመጨረሻ አንድ ነገር ብዬ እዚህ ጋር ላቁም፣ እዚህ ጋር ላቁም። ስለዚህ ምንድን ነው ያልነው? እውነት ምንድን ነው? እውነት እግዚአብሔር ነው። እውነት ምንድን ነው? ክርስቶስ ነው። እውነት ምንድን ነው? እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ ነው። የመጨረሻ እውነት ምንድን ነው? ወንጌል ነው። እውነት የእግዚአብሔር ቃል ወንጌል ነው። እውነት አዎ፣ የክርስቲያኖች እምነት ነው እውነት። ስለዚህ ወንጌል የእውነት ቃል ይባላል። ኤፌሶን ምዕራፍ 1 ቁጥር 13 ላይ እናንተም ደግሞ የእውነትን ቃል ይኸውም የመዳናችንን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ምን ሰምታችሁ? የእውነትን ቃል። ወንጌል ምንድን ነው? የእውነት ቃል ይባላል። ስለዚህ እውነት ምንድን ነው? እውነት ወንጌል ነው። እናንተም ደግሞ የእውነትን ቃል ነው የሚለው ኤፌሶን ምዕራፍ 1 ቁጥር 13። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል አያችሁ። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል። ስለዚህ ወንጌል ምንድን ነው? የእውነት ቃል። ስለዚህ ወንጌል እውነት ነው። ወንጌል የእውነት እውቀት ነው። አያችሁ፣ ወንጌል የእውነት እውቀት ይባላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ጀምሮ እግዚአብሔር ለዓለም የሰጠው ሰው ሁሉ የሚድንበት እውነተኛ እውቀት ወንጌል ነው ይላል። እውነተኛ እውቀት ምንድን ነው? ወንጌል ነው።
አያችሁ። ስለዚህ ወደዚህ ወንጌል ዞር ማለት ያስፈልጋል። ወደ ክርስቶስ ዞር ማለት ያስፈልጋል። ወደ እግዚአብሔር ዞር ማለት ያስፈልጋል እንጂ በዛ በአሮጌው አገልግሎት፣ በብሉይ ኪዳን አገልግሎት ፍጹም ብቻውን ድካም ነው ካለ በኋላ አንዳንድ ሰዎች ደግሞ አሉ ይላል፣ ከእውነት ይልቅ ውሸትን የሚመርጡ፣ ከእውነት ይልቅ ሐሰትን የሚመርጡ፣ ከእውነት ይልቅ ተረት ተረት የሌለን ነገር myth ን የሚመርጡ ሰዎች አሉ። ምንም ማድረግ አይቻልም። Choice፣ ሰው ሁሉ የመረጠውን ይኖራል። ሁላችን የመረጥነውን እንይዛለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 4 ላይ አንዳንዶች አሉ፣ እውነትን ሳይሆን ተረት ተረትን የሚወዱ ሰዎች አሉ። ውሸትን የሚመርጡ አሉ። እውነትን ለመቀበል ይከብዳቸዋል። It's a choice. You choose, my friend። አባታችን ኢያሱና ይሄን አለን፣ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ዛሬ ምረጡ አለ። ወንድሜ፣ ወይ እውነትን ወይ ውሸትን ምረጥ። እግዚአብሔር ግን ልጄ እውነትን ምረጥ። እውነት ማለት እግዚአብሔር ነው። እውነት ማለት ክርስቶስ ነው። እውነት ማለት መንፈስ ቅዱስ ነው። እውነት ማለት ወንጌል ነው ብሎሃል። አየህ፣ ግን አንዳንዶች ከእውነት ይልቅ ወደ ውሸት ያዘነብላሉ። ጆሮአቸውን የሚያሳክክ ነገር መስማት ይፈልጋሉ። እውነትን አይፈልጉም። ልክ እኮ ነው። እውነት ከባድ ነው። እንደዚህ ይላል ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 4፣ ጨርሻለሁ። ልጄ ጢሞቴዎስ፣ አንተ ግን ቃሉን፣ የእውነትን ቃል በመስበክ በርታ ይላል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ሰው ኖረም አልኖረም ጽና። እውነትን ይዘህ ጽና። በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ጊዜ ይመጣል። ወደ ተረት ተረት ይሄዳሉ። ሕይወት የማይገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪ፣ እንዲህ አይነት አስተማሪዎችን፣ ተረት ተረት የሚያወሩ አስተማሪዎችን ያከማቻሉ አለ። እኔ አልጻፍኩትም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 4 ካለ በኋላ እውነትን ከመስማት ጆሮአቸው ይመለሳል ይልና እውነትን ከመስማት ጆሮአቸው ይመለሳል፣ ወደ ተረትም ፈቀቅ ይላሉ አሉ። በመጨረሻው ዘመን ግዴታ ነው። አንተ ግን ልጄ እውነትን ያዝ፣ ጽና፣ ቃሉን ስበክ፣ ሲመችም ሳይመች። ሰዎች አይሰሙ ላይሰሙ ይችላሉ። That's okay, that's okay። ግዴታ ነው። ዓለም በውሸት፣ ዓለም አሁን ወሬውን ስንቱን ወሬ ይሰማ የለ፣ እውነት የእግዚአብሔርን ቃል ግን አይሰማም። ጨረስኩ የዛሬ ትምህርት እዚህ ጋር። ምን ተማርን ወገኖቼ? ስለ እውነትና ስለ ጥቅሙ ተማርን። ስለ እውነትና ጥቅሙ፣ እውነት ነፃ እንደምታወጣ፣ ጥቅሙ ደግሞ የዘላለም ሕይወት እንደሚገኝበት። ቀጠልና እውነት ምንድን ነው አለ። እውነት እግዚአብሔር ነው። እውነት ክርስቶስ ነው። እውነት መንፈስ ቅዱስ ነው። እውነት ወንጌል ነው ብለን ተማርን። ያለ ክርስቶስ ያለ ወንጌል የሆነ ሃይማኖት ደግሞ የውሸት ነው አላቸው። አዎ፣ ቤተ መቅደስ እኮ ሄዶ ነው ያስተማረው። ዮሐንስ ወንጌል ምዕራፍ 8 ቤተ መቅደስ ውስጥ እኮ ነው ያስተማራቸው። ለማ? ለአይሁድ ካህናት፣ ለአይሁድ እምነት ተከታዮች፣ ከአይሁድ ደግሞ ወደ ክርስትና የመጡ። ስለዚህ ያለ ክርስቶስ ያለ እኔ ምንም ማድረግ አትችልም። ያለ ክርስቶስ ያለ ወንጌል የሆነ ሃይማኖት ውሸት ነው። ትርፉ ድካም ብቻ ነው። ለዚህ ነው እኛም በሃይማኖት ብትኖሩ ራሳችንን እንመርምር። ብቻውን በቂ አይደለም። የአባቶቻችን ሃይማኖት ብሎ ማለት ብቻውን በቂ አይደለም። እነሱ እኮ አሉ እዛች ዮሐንስ ወንጌል ምዕራፍ 8፣ እኛ እኮ የአብርሃም ልጆች ነን፣ እምነታችንም የአብርሃም ሃይማኖት ነው፣ ዲቃላዎች አይደለንም፣ አባታችን እግዚአብሔር ነው አለ። አይደለም፣ አይደለም፣ አይደላችሁም፣ ሃይማኖታችሁም አይደለም፣ ልክ አይደለም። አብርሃም እንደዚህ አይነት አልኖረም። አብርሃም እግዚአብሔርን እየሰማ ነው የኖረው። እናንተ እኮ አማኝ ነኝ ትላላችሁ፣ ሰው ለመግደል ትቸኩላላችሁ። ስለዚህ እናንተ የነፍሰ ገዳዩ የዲያብሎስ ልጆች ናችሁ፣ ውሸተኞች ናችሁ። እሱ መጀመሪያ ቋንቋው ውሸት ነው ብሎ አላቸው። ስለዚህ ያለ ክርስቶስ ወገኖቼ፣ ያለ ወንጌል የሆነ ሃይማኖት ትርፉ ድካም ብቻ የሆነ ሃይማኖት ነው። በዚህ አይሁድ ተወቀሱ። ቅድም ደግሞ ባነበብነው ወደ ክርስቶስ ዞር ባሉ ጊዜ፣ ከአይሁድ ወደ ክርስቶስ በመጡ ጊዜ የመጡ ሰዎች እኮ ነበሩ። እዛው ጋር ምዕራፍ 8 ላይ አይተናል። ቁጥር 32 አካባቢ ላይ አንብቡት።
እና የመጡ ሰዎች አሉ። እነሱ ምንድን ነው የመከራቸው? ወደ እሱ ዞር ሲሉ እውነት ነፃ ታወጣችኋለች፣ ቃሌ በእናንተ ላይ በሙላት ይኑር ብሎ አስተማራቸው። አለቀ የዛሬው ትምህርት። ምን እናድርግ ወንድሞች? ምንድን ነው እግዚአብሔር ምን እንድናደርግ ይፈልጋል? አንደኛ እውነትን አጥብቀን እንፈልጋት። ለምን ነፃ ታወጣናለች። ነፃ ስንወጣ ሕይወትን እናገኛለን። አዎ እግዚአብሔርን እናገኛለን፣ ክርስቶስን እናገኛለን። አያችሁ እውነትን። ስለዚህ እንፈልጋት። ከፈለግናት በኋላ ገንዘብ አድርገን እንያዛት፣ የራሳችን እናድርጋት፣ በእርሷ እንኑር፣ በእርሷ እንመላለስ። እዛን ጊዜ እግዚአብሔር ሕይወትን ይሰጠናል። ደስ የሚለው ነገር ወንድሞቼ፣ ለእኔና ለእናንተ ዛሬም ቀኑ አልመሸም። እግዚአብሔር ይህን ቀን ሰጥቶናል። ዛሬም ይቻላል። ወደ በሃይማኖት ብትኖሩ ራሳችሁ መርምሩ፣ አስተካክሉ ያልንበት ምክንያት በዚህ ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ሰላም ሁኑ። አሜን።